ስለ በጎቹ ነፍሱን ያኖራል ይላል። ዮሐንስ ወንጌል ምዕራፍ 10 ከቁጥር 11 ላይ ያለ ኃይለ ቃል ነው። አሁን ካህኑ ሲያነቡት የነበሩት ታላቁ የእንጀራ ወንጌል የሚባለው የዮሐንስ ወንጌል፣ መልካም እረኛ ስለ በጎቹ ነፍሱን አሳልፎ ያኖራል ወይም ያስቀምጣል ይላል። ይሄ እረኝነት በበጎች በር የሚገባ እሱ መልካም እረኛ ነው። ከላይ ነው የሚጀምረው ቁጥር 1 ላይ እኔ የበጎች እረኛ ነኝ። መልካም እረኛ በበጎች በር በትክክለኛው በበሩ ላይ ይገባል። እረኛ ያልሆኑት ግን አጥር ጥሰው ደንበር አፍርሰው ቤቱን አፍርሰው ወይም ደግሞ ቆፍረው በሌላ መልኩ ይገባሉ። መልካሙ እረኛ ግን ስማቸውን ይጠራል፣ በጎቹም ድምፁን ይሰማሉ። እሱን ድምፁን ሲሰሙ በረኛው ደግሞ የነዛ የጎሮኖው በረኛ ይከፍትላቸዋል ማለት ነው። የቀኑ እረኛ የሚያሰማራው በለመለመ መስክና በዕረፍት ውሃ የሚመራውና የሚያሳርፈው እረኛ ድምፁን ሲያሰማ በጎቹን እናት ከልጅ በስርዓት የሚያሳድረው ይከፍታል። በጎቹ በሩ ሳይከፈት ድምፁን ሲሰሙ እርሱን እነሱም ድምፅ ያሰማሉ። ለምን? መልካሙ እረኛ ስለሆነ፣ የሚያስብላቸው እረኛ ስለሆነ፣ የሚከተሉት እረኛ ስለሆነ፣ በሚፈልጉት ባስፈለጋቸው ሰዓት አስቦ የሚያሰማራቸው እረኛ ስለሆነ፣ ከተኩላ ከድብ ከተለያዩ ስጋ በላ አራዊት የሚጠብቃቸው ስለሆነ፣ ስለሚንከባከባቸው እንዳይከሱ በየጊዜው ጸጉራቸውን የሚሸልትላቸው እረኛ፣ ጽዳታቸውን የሚጠብቅ እረኛ፣ ዋጋ የሚከፍል እረኛ፣ ከሚበላቸው ከሚወስዳቸው ከነጣቂ ጋር የሚታገልላቸው እረኛ ስለሆነ በበሩ ይመጣል ይገባል ማለት ነው። ይህን የማያደርገው እረኛ ግን ሊበላቸው ነው፣ ሊሰርቅ ነው። አርዶ አወራርዶ ሊበላ፣ ሊቀቅል፣ በምንቸት ቀቅሎ ሊበላ፣ ጸጉራቸውን ሊሸጥ፣ ቆዳቸው ሳይቀር ሊሸጥ፣ ከአጥንት መልስ ብቻ የእነሱን ነገር የሚበላ ለራሱ ጥቅም የሚያውል ምንደኛው እረኛ። ምንደኛው እረኛ ኢዮብ ምን ይላል? እረኛ ምንደኛው እረኛ ደመወዙን ይጠባበቃል፣ ፀሐይ ወደ መስኮቷም እስክትገባ ድረስ ይጠባበቃል ይላል። ይህ እረኛ ግን ዋጋ ከፋይ ነው። ስለዚህ መልካም እረኛ ነፍሱን ስለ በጎች አሳልፎ ይሰጣል። ዳዊት በግ ሲጠብቅ ከድብ ጋር ታግሏል፣ ከጠላት ጋር ታግሏል። ከማይታገሉት ጋር የበጎቹ ፍቅር ስላደረበት ታግሏል። ከአንበሳ ጋር ታግሏል፣ ከድብ ጋር ታግሏል፣ ከሌሎችም ትልልቅ አራዊት ጋር ታግሏል። ለማን ሲባል? ለበጎቹ ሲባል። ዛሬም በዘመናችን ተኩላ አለ፣ ነጣቂ አለ፣ ወሳጅ አለ፣ ደንበር አፍራሽ አለ፣ አጥር የሚጥስ አለ፣ ሕግ አፍራሽ አለ። መምህራን ሳይሆኑ እረኞች ሳይሆኑ እረኛ ነኝ የሚሉ በጎቹን ያለ ስማቸው ስም ሰጥተው የሚወስዱ በመሰላቸው ስያሜ በመሰላቸው አጠራር እየጠሩ መንጋውን የሚነጥቁ ስላሉ አስግሩ ለነ ቆናጽለ እለ ያማስኑ አጸደ ወይንነ አጸደ ወይንነ ይጽጊ። አጥር ጥሶ የሚመጣ ቀበሮ አለ፣ የወይን አትክልቱን የሚያጠፋ ወይኑን እንዲደርቅ የሚፈልግ አውሬ አለ፣ እሱም ቀበሮ ነው አለ።
ሁሩ ንግርዋ ለዛቲ ቁንጽል። ዓለምን ይገዛ የነበረው ሄሮድስ መንጋውን የገደለ፣ ሕፃናትን የገደለ፣ የኢየሩሳሌምን ቅጥር ያስደፈረ፣ ሂዳችሁ ለዚያች ቀበሮ ተባለ። ሄሮድስ ቀበሮ ነው። የእግዚአብሔር ቤት የሰሎሞን ቤተ መቅደስ ጠላት፣ የካህናቱ ጠላት፣ የዘማሪያኑ ቀንደ መለከት ይዘው በገና የሚደረድሩ፣ ዋሽንት የሚጫወቱትን፣ ነጋሪት የሚጎሽሙትን፣ ሌዋውያኑን፣ ጠበብቱን፣ ጸሐፍቱን ለማጥፋት ያላደረገው ነገር የለም። እነዚህ ደግሞ እረኞች ናቸው። እረኞች እንዲበተኑ ያላደረገው ነገር የለም። ቀበሮ የገባበት ወይን ሁልጊዜ ቀበሮ ያፉ ሽታ በሩቅ ነው የሚሸተው። መሽተት ብቻ አይደለም። ይህ ሽታ በአካባቢው ሲሸት አትክልቶች ሁሉም ይደርቃሉ። አካባቢው ያሉ አራዊት ይበረግጋሉ፣ ይሸሻሉ ከአፉ ሽታ የተነሳ። ዛሬም ሽታቸው እረኛ እረኛ የማይመስሉ እረኞች መንጋውን የሚበትኑ፣ በጎቹም በትክክል በጎች ያልሆኑ መንጋዎች ያልሆኑ የሚከተሉ፣ ዛሬ በቤተ ክርስቲያናችን የደረሰባት መከራ መልካም ወጣት መልካም ትውልድ በሚል መልኩ እንዴት እንደሚበትኑ፣ እንዴት እንደሚነጥቁ፣ እንዴት እንደሚወስዱ ይታወቃል። መልካም እረኛ ግን ያለምንም ነገር ዋጋ እየከፈለ በበሩ ይቆማል። በበሩ ላይ ዋጋ ይከፍላል። ደረቱን ለጦር፣ እግሩን ለጠጠር፣ አንገቱን ለሰይፍ ሰጥቶ በጾምና በጸሎት እየታገለ ስለ መንጋው፣ ስለ ሕዝቡ፣ ስለ ክርስቲያኖች ዋጋ ይከፍላል። ሌት ከቀን ይማጸናል። መልካም እረኛ ስለ ነፍሱ አይገደውም። የሚገደው ስለ መንጋው ነው። ስለ ራሱ ጥቅም አይፈልግም። ስለ መንጋዎቹ፣ ስለሚወዳቸው በጎች፣ ስለሚወዱት በጎች መከራ ያያል። መልካም እረኛ ነፍሱን ስለ በጎች ነፍሱን አሳልፎ ይሰጣል። መልካሙ እረኛ ስማቸውን ያውቃል፣ እነሱም ስማቸውን ያውቁታል፣ ይከተሉታል ነው። ስምዒ ወለትየ ወርእይ ይላል እግዚአብሔር በሰማይ ሆኖ ሰማያዊ አምላካችን እረኛችን፣ ልጄ ወዳጄ ሆይ ስሚኝ። ዓለም ነው ወይ? ማንን ነው የምትሰሚ? ጆሮሽንም ወደ እኔ አዘንብይ ይላል እረኛችን። ዛሬም እረኞቻችን ካህናት ስሙን ይላሉ። ጆሮአችሁን ወደ እኛ ስጡን። እኛ የምንላቸው አባቶቻችን ባቆዩአት በትክክለኛዋ መንገድ ላይ ኑ፣ በጠበበ በር ግቡ፣ ኑ በረከት እዚህ ነው። እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ የሐዋርያት ጉባኤ ወደ ሆነችው ወደዚች ቅድስት ተዋሕዶ ጆሮአችሁን አድምጡ፣ ልባችሁን አንሱ፣ ወደ በሩ ኑ ተባረኩ ይላሉ አበው አባቶቻችን። ሥጋና ደሙን ይዘው ፍሪዳው ታርዶ ሰርጉ ተዘጋጅቶ ስምዒ ወለቴ አገርሽን ወገንሽን እርሺ ይላል። እንርሳ እስኪ የአገርን ጉዳይ። አገር ሲባል የትኛው አገር? ዓለማዊው አገር፣ ፖለቲካዊው አገር፣ ዘረኛው አገር፣ እንዲህ ያለ መንፈስ ያለበትን እርሱት። ወገን የሚለው ዘር ኢየሱስ ክርስቶስ ነውና በክርስቶስ የተወለዳችሁበትን ዘር አጽኑ እንጂ ዓለማዊ ዘርነቱን እንደዚህ ያለውን ተውት እርሱት ይላል እግዚአብሔር። ካህናትም እንደዚሁ። ስለዚህ ዛሬ አገራችን በሰማይ ያደረገልን በሰማይ ሆኖ ስማችን የሚጠራ ዛሬም አባቶቻችን ካህናት ወለተ ማርያም፣ ጽጌ ማርያም፣ ወለተ ሃይማኖት፣ ወለተ አርሴማ፣ ገብረ ማርያም፣ ገብረ ሥላሴ እያሉ ስም የሚጠሩ አባቶቻችን በቤተ መቅደስ እኔንና እናንተን ነውና እንስማቸው። መልካም እረኞች ናቸውና ድምፃቸውን እንስማ፣ እግዚአብሔርም ስሙ ይላልና እንስማ። መልካም እረኛ ነፍሱን ስለ በጎቹ ይሰጣል። ወስብሐት ለእግዚአብሔር።
ቃለ።